ነይ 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 ነይ። ስንት ብር ነው ያለብሽ?
15,000 ብር ብቻ።
15,000 ብር ብቻ። 15,000 ብር ይሆናል ከነ ቤት ኪራይ።
የባከነ ህይወቴን ባስደምራችሁ ብዙ ሺህ ብር ይሆን ነበር። አሁን ግን ያባከንኩትን ምግብ ብቻ ነው እየጠየኩሽ ያሉት፣ መሳፈሪያና የቤት ኪራይ ብቻ ነው። Okay። ስለዚህ አሁን ገንዘቡ ትሰጪኛለሽ ወይስ ልሂድ?
15,000 15,000 ብር ለአንቺ በጣም ትንሽ ነው።
እልሁ ይሻልሻል ወይስ ልሂድ?
ስለዚህ አልሰራሽም።
ገንዘቡ ስጪኝ ወይ ልሂድ?
እሺ account ሽን ንገሪኝ።
እንደዛ ሳይሻልሽ አይቀርም።
ስሚ፣ ከአንቺ አይነት ሴት ጋር፣ ባሌ ጋር ከምትማግጥ ሴት ጋር ቆሜ መታየት ስለማልፈልግ ነው እንጂ ፈልጌው እንዳይመስልሽ። እሺ ማስተላለፍልሽ። በአሁን ቁጥርሽን ንገሪኝ። እያስገባ ነው። ቁጥርሽን ንገሪኝ መጀመሪያ።
1000።
1000።
እንደገባ አሳዩ።
አይተሻል አይደለ? ገብቶልሻል።
አዎ፣ ሶፊያ ሁሴን ይላል፣ ገብቷል። በጣም ነው የማመሰግነው።
ምን እንዴ? ነይ ነይ፣ ወዴት? አሁን ባለቤቴ ጋር እንሄዳለን። ከዛ እንደማትፈልጊውና ከህይወቱ እንደምትወጪለት ሁለተኛ አይኑን ማየት እንደማትፈልጊ አጠገቤ ነግረሽው ነው የምትሄጂው።
እየቀለድሽ መሆን አለበት።
ለምንድን ነው የምቀልደው?
ትሰሚኛለሽ እህቴ፣ እኔም አንቺም እኮ ሴቶች ነን።
እንዴ ምንድን ነው?
እዛ ጋር ድፍቅ አድርጎ ቢገለንስ?
ምንድን ነው?
ቢገለንስ?
አያደርገውም እሱ።
ይኸውልሽ እኔ በህይወቴ ከዚህ በኋላ risk አልወስድም። ምንም አይነት ነገር አድርጊ ብትኝ አላደርግም። አይኑን እንኳን ማየት አልፈልግም።
አይኑን ማየት አትፈልጊም? ድሮውንም ለካ ብር ነበር። 15,000 ብር ትልቅ ነገር መስሎሽ ነው?
ትልቅ ነገርም አይደለም።
ለነገሩ ልክ ነሽ። ኩበት ከመጠፍጠፍና እበት ከመጠፍጠፍ ይሻልሻል።
አይ እንግዲህ ስነ ስርዓት ያዩ እሺ።
ስነ ስርዓት
ኩበትና እበት መጠፍጠፍ እኮ ሙያችን ነው። እሺ ስራችን፣ ባህላችን ነው።
የምር።
ልትንቂው አይገባም።
አመስግኚው ባለቤቴን። ከዛ ከገጠር አምጥቶ ከተማውን አሳይቶሻል። እንዴት ነው ሀገራችንን አይተሻታል? ተመቸሽ?
ይኸውልሽ እልህ ግን አታስይዥኝ ብዬሻለሁ።
ለወደፊቱም እንዳትሸወጂ። አሁን ደግሞ ዛሬ እዚህ አምጥቶ እንዲህ አይታት ሌላኛው ወንድም ሌላ ሀገር ይዞሽ ነው።
ግን አንቺ ምን አይነት ሚስት ነሽ?
እንደ በግ እንዳትነጂ እየነገርኩሽ ነው። በግ አትሁኝ እሺ።
አንቺን እኮ ነው እንደ በግ አስሮ ቤት ውስጥ ያስቀመጠሽ።
አይደለ ይመስላል እንዴ?
ከዛ እንደፈለገ
አስሮ መቀመጡ ይሻላል። በኒካ ነው አስሮ ያስቀመጠኝ እንጂ በሐራም መንገድ እንደ በግ እየነዳኝ ይዞኝ አልሄድም። ወይኔ በጣም ይገርማል።
በኒካስ ቢሆን ጥሩ እየሰራ ነው ብለሽ ታስቢያለሽ? እኔ ብን ብዬ ነው የምወጣው።
በጣም። ሰፈር ነኝ። ማሚ ጋር ሊሄድ ወጥቼ ነበረ፣ ግን ስለምፈልግ ቶሎ ና ወደ ቤት እመለሳለሁ።
የስ ጀግና እኮ ነሽ። ድሮም የሱመያ ጓደኛ አይደለሽ? እቺ ደግሞ ስልክ አታነሳ። Hello፣ ሰላም አለይኩም፣ እንዴት ነሽ? ባክሽ ዛሬ ደስታ ቀናችን ነው። የምስራች ልነግርሽ ነው። ይሄን mission እንደምወጣው ነግሬሽ ነበር። አዎ፣ በደንብ አድርጌ ነው የሰራሁት አልኩሽ። የኔ ውድ ጓደኛ በቃ አኮራውሽ። በቃ አሁን ተንገብግባ ነው ተንገብግባ እግር እሳት ሆና እንዲህ ልቧ ጥጣኝ ነበር ወላ እርር ብላ ነው የሄደችው። አሁን ሰውየውን አታስተርፈውም። ይኸውልሽ አናቱን ነው ለሁለት የምትከፍልለት። በጣም ተበሳጭታ ነው የሄድኩት እና በደንብ በጣም ተበሳጭታ ነው የሄደችው እና በደንብ ነው የተወንኩልሽ የኔ ጓደኛ። ደግሞ ትሰሚያለሽ፣ እኔ እኮ አይምሮዬን እንዴት እንደምጠቀመው ታውቂያለሽ አይደለ? የሰራሁበትን ደሞዝ ከራሷ ነው የተቀበልኳት። አዎ 15,000 ብር ለቤት ኪራይ ለምናምን ያወጣሁት ወጪ ነው ብዬ ነው የተቀበልኳት። ጭንቅላታችን አንጠቀም እኮ እኛ ሴቶች ጭንቅላታችን አንጠቀም የምር። ለማንኛውም አንገብግቤ አንገብግቤ ልኪያታለሁ አልኩሽ። ከዚህ በኋላ የት አባቱ አገኛታለሁ? ግን ሞኝ ነገር ነች። እንዴት ዝም ብላ 15,000 ብር አውጥታ ትልካለች? ምንም ያላወጣሁትን ወጪ አንቺ ሰው ከኛ ውጪ እንዳለ ሰው የዋህ ሆኖ የለ እንዴ? እኔ ለምን ድፍት አትልም አልክም ነበረ። ሆነም ቀረ ይኸውልሽ 15,000 ብሯን ይኸውልሽ ለአንድ ሳምንት ብትን እንልበታለን። በቃ ባክሽ የቀረውን ቤት ስመጣ እነግርሻለሁ።
ሰላም አለይኩም።
ወአለይኩም ሰላም።
እሺ አጀንዳ የማይጠፋበት ቤት ምን ተፈለገ ደግሞ? ምን ተፈጠረ? አሁን ደግሞ ለምን ጠራሽ?
አጀንዳማ እንዴት ይጠፋል? አንተ እያለክ ነገር ይጠፋል ከዚህ ቤት? ኡፍ፣ እኔ በስንቱ በስንቱ ነው ግን ጀማል የምቃጠለው።
ምንድን ነው? ቆይ ቆይ፣ ፍላጎትሽ አላማሽ ምንድን ነው? ቆይ እንዴ አሁን ደውለሽ የጠራሽኝ ልትጨቀጭቂ ነው? ሌላ አዲስ ርዕስ ልትፈልጊ ነው? እሺ ምን ተፈጠረ? እሱ ደግሞ አሁን ምን አዲስ ነገር አመጣሽ ደግሞ? ምን ልታወሪ ነው?
እኔ ልጨቀጭቅህ በቃ እኔ የምጠራክ አንተን የማወራክ ልጨቀጭቅህ ነው አይደለም? እኔ እኮ ግርም ነው የምትለኝ እኮ፣ አጥፍተህ እንዳላጠፋ ነው የምትሆነው፣ አውርተህ እንዳላወራ ነው የምትሆነው። እስከ መቼ ነው ይሄን ህይወት እያስመሰልክ የምትኖረው? ግን እኔ አንተ ባመጣኸው ጣጣ እኮ ይኸው ዋጋ መክፈል ስልችት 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 ነው ያለኝ ጀማ። በጣም ነው የሰለቸኝ፣ አንገሸገሸኝ አንተ ነገር። የሚሄድበት ቦታ ኖሮ ብን ብዬ ብሄዱላ ደስ ይለኛል። ምነው ነገሩን ሁሉ እንደዛው እንደሰማሁት አራግፌ ትቼው በነበረ ነው ያልኩት። ትሰማለህ? ወንድሜን እኮ ነው ልዘምት ነው እያለኝ ገንዘብ ስጭኝ እያለኝ የእሱን ትቼ አንተ የትም ላስቀመጥካት ውሽማክ ሰፈሬ ድረስ ስትመጣ አንስቼ ብር የሰጠዋት የቤት ኪራይ ዱቤ ምን ምን ብላ አለቃቅሳ። ደግሞ እኮ የሚገርመው ከገጠር ድረስ አምጥተህ እንዴት እዚህ ታስቀምጣለህ?
ስለምንድን ነው የምታወሪው?
አንተ ስላስቀመጥካት ውሽማ የከተማዎቹን ጨርሰህ ከገጠር አምጥተህ ስላስቀመጥካት ልጅ ነው ማውራት።
አረ አንቺ ሰው ከቀልብሽ ጋር ሁኚ። አቅልሽን እየሳትሽ ነው አንቺ።
እኔ አቅሌን እየሳትኩ ምንም አቅሌን አልሳትኩም።
እየሳትሽ ነው።
አንተ ነህ እንጂ ልታስተኝ ያለው። አላማክን ከግብ ለማድረስ ነው፣ እኔን ለማሳት ነው አይደል? አላማክ ቆርጣ የተነሳከው ለዛ ነው ታሳብደኝ። በቅቶኛል፣ አንገሸገሸኝ አንተ ነገር። በሄድክ አንተን ካገባሁበት ጀምሮ በሄድኩበት ቦታ እንዳለ ሰው የሚለኝ ሰው የሚያወራው እርግፍ አድርገሽ ተይው አልክ። ተወኩት፣ ተከትለኝ መጣ። እሺ እኔ አሁን በጣም ነው ያስጠላኝ። በቃ ሁሉም ነገር በጣም ነው ያስጠላኝ። ከእናቴ ቤት አስቀርቶ ወደ ቤት መልሶ አንተ ጋር ያስደወለኝ ነገር ይሄ ነው። እስቲ እውነታውን ልወቀው። በቃ ቁርጤን አውቄ ሌሎች ሴቶችም ካሉ ሰብሰብ አድርጋ አምጥታቸው አንድ ላይ እንኑር። ዞሮ እዳው ለኔ ነው የሚተርፈው። አንተ እዛ ታጠፋለህ፣ ይሄንን ለመሸፈን ጉዴን ለመሸፈን ጓደኞቼ አይስሙኝ፣ የቤቴ ገበና አይውጣ፣ ቤተሰቤ በላይ አይሳቀቅ። ስንት ነገር ባይምሮ እያሰብኩ ወንድሜ ዘመቻ እየሄድኩኝ ነው እያለ መጥቶ ልሞት ነው እህቴ ብሎ እየነገረኝ እሱን እዚህ ጋር ፍት አድርጌ ትቼ አንስቼ እንኪ።
ኧረ እባክሽ።
አንተ ባመጣከው ጣጣ ነው። እኔ አሁን የምፈልገው እውነታውን ልወቅ ነው ያልኩህ። ካሉ አምጣቸው። ደግሞ ምናልባት ወልዳ ያለች ልትኖር ትችላለች። ነገ መጥተው ልጆች በሬን እስኪያንኳኩ ከምጠብቅ ከአንተ ልወቀው።
አልበቃሽም?
ጡጦ መግዣ አታ እንደሆነ የወተት አታ እንደሆነ አቋርጠህባት እስከሆነ ቀለቧ ምታጠባ እንዳለ ያለች እንደሆነ ይሄኔ ርቧታል። ማን ያውቃል?
አቦ በቃሻ፣ ብዙ ሰማሁሽ። በቃሽ። ጭራሽ እኮ እኔ ሴት መሰልኩኝ። የምታወሪኝ ሁሉ እየመጣሁኝ እያደመጥኩሽ አበዛሽው። አሁንስ ጭራሽ ብለሽ ብለሽ ብር ሰጠውኝ እንደዚህ እንደዚህ ነገር ብለሽ ታወሪያለሽ እንዴ? ላመጣት ውሽማ ከገጠር ላመጣት ምናምን፣ ስለ የተኛው ገጠር ነው የምታወሪው እንዴ? አልበዛም እንዴ? ስለምወድሽ እኮ ነው የምትይውን ነገር ሁሉ ዝቅ እያልኩኝ የማደምጥሽ። ስላደመጥኩሽ ደግሞ አንቺ የምታወሪው ሁሉ ነገር ትክክል ነው ማለት አይደለም። ከዚህ በላይ ከቆዩኝ አንቺ እኔንም ታሳብጅኛለሽ።
አዎ ሂድ፣ መሸሽ ነው ያንተ መፍትሄ፣ መሸሽ ነው። ሽሽ። ከዚህ ውጭ ምንም ማድረግ አትችልም። ተቃጣይ ብሎ የፈጠረኝ እኔ ነው። ምን ቀን ነው እንደው ከአንተ ጋር የተቀላቀልኩት? ያ አላህ ያ አላህ።
ጀማል ጀማል፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ምን ሆነህ ነው ጀማል? የተቀመጥክበትን ቦታ እየው እስቲ። ደግሞ አለባበስ፣ ሁሉ ነገር በጣም ጉስቁል ብሏል።
በዚህ ሁኔታ ሁኜ የተቀመጥኩበትን ቦታ ማሰብ ይመስልሻል?
ምን ነው ችግር አለ እንዴ ጀማል? እስቲ ንገረኝ እስቲ ምንድነው እንደዚህ ያስጨነቀህ ነገር?
ምን ነው እቤት ሰላም አይደለህም ወይስ ስራ ቦታ? ምን ነው?
ስራ ቦታማ ሰላም ነኝ። ታውቂያለሽ፣ ሰው እንዴት ሰውን አይሰማም? ሰው ሰውን እንዴት አያደምጥም? እኔ ብቻ ተናጋሪ ልሁን እንዴት ይላል እንዴ? እንዴት መግባባት ይቻላል?
ከማን ጋር ነው? ማን ነው እንደዚህ ያናደደ?
ስገባ ስወጣ እኮ ቤቴ መግባት አልቻልኩም። በገባው በወጣው ቁጥር ጭቅጭቅ ብቻ።
ትዳር ሰላም አይደለም ጀማል። ከባለቤት ጋር ነው?
ምንም እኮ ነው ሰላም የነሳችኝ። እቤት እኮ ገብቼ ማረፍ አልቻልኩም። ጭራሽ እኮ ነው የማትሰማኝ። ጭራሽ አታዳምጠኝም እኮ፣ እሷ ብቻ ተናጋሪ።
እኛ ሴቶች እኮ የሆነ ሰዓት ላይ የምንነጫነጭበት፣ የሰው ወሬ ማንሰማበት፣ እንዲሁ ዝም ብለን ጥልጥል የሚለን time አለ።
አረ
ስለዚህ አልተረዳሃትም ነው ወይስ ምንድን ነው ጀማል?
እንደዛ አይደለም፣ እንደዛ አይደለም። በቃ ምንም ልትረዳኝ ምንም ልታዳምጠኝ አልቻለችም። እሷ ብቻ ሰዎች እየመጡ የሚያወሩላትን ነገር እየሰማች በቃ ተናጋሪ ብቻ።
ጀማል ይኸውልህ፣ በእሷም አትፍረድ። እኔ ሴት ነኝ። አንድ እድል ስጠኝና ባለቤትህን እንደ ሴት ተነጋግረን ምናልባት ሴት ስለሆንኩ ልረዳ እችላለሁ። የቤትህን ችግር እኔ ልፍታው። እባክህ ለእኔ ስጠኝ የቤትህን ችግር።
ጉዳያችንንማ እኔ ያቃተኝን ጉዳይ እኛ ጉዳይ ውስጥ ከትቼሽ አንቺ እንድትጨናነቂና ሌላ ነገር ውስጥ እንድትከትሽ አልፈልግም።
ወይ ጀማል፣ ከመቼ ጀምሮ ነው ደግሞ እኔ እናንተ እንዲህ መባባል የጀመርነው? አንተ ማለት እኮ ከልጅነቴም ውለታህ አለብኝ። ያኔ ትዝ ይልሃል ከትምህርት ቤት ተባርሬ የመጨረሻ ማስጠንቀቂያ ተሰጥቶኝ በውሸት ወንድሟ ነኝ እያልክ እኮ ከዛ ሁሉ ጉድ ያወጣኸኝ አንተ ነህ ጀማል። እባክህን ይህን እድል ስጠኝና እኔም ውለታዬን ልመልስ።
ይሄ እኮ ነው የኔም ፍላጎት። ደስታዬ እኮ ፍቅሬ መመለሱን ነው። ደስታዬ እኮ ሰላሜን ነው የምፈልገው። ግን ይሆናል ወይ ነው።
በቃ ጀማል፣ ግን የሚባለው ነገር አይሰራም። እኔ ያለሁኝ እኔ ፈተዋለሁ ብያለሁ። ስለዚህ አሁን ቤታችሁን ብቻ አሳየኝ፣ ሄጄ ችግራችሁን ልፍታ። ጀማል ተረጋጋ፣ እንደዚህ አትሁን። አሁን ቢያንስ ቤቱን ብቻ አሳየኝ፣ ሌላውን ነገር ለኔ ተወው። የቱ ጋር ነው ቤቱ? አሳየኝ እባክህ።
ከተሳካማ ደስ ይለኛል። ነይ እንሂድ፣ አሳይሻለሁ። ሰላም አለይኩም።
ወአለይኩም ሰላም። እሺ እኔ የት ልሄድልህ? ሰላም ፈልጌ እኮ ነው ከዛ ክፍል ተነስቼ እንግዳ ክፍል መጥቼ የተኛሁት። ምን አለ ብትሆኝ፣ ኧረ ልረፍበት እባክህ ልረፍበት።
ጭራሽ ቤትም አትግባ ነው እያልሽ ያለሽው?
ሰላም አለይኩም እህቴ።
ወአለይኩም ሰላም። ምን ታደርጊያለሽ ከቤቴ? ምን ልታደርጊ መጣሽ?
ማለት
ቅድም ተነጋግረን ጨርሰን የለ ከህይወትሽ ጥርግ ብዬ ነው የምወጣው አላልሽኝም?
ኧረ ከቀልብሽ
ከማን ጋር ነው ያወራሽው ቅድም?
ከማን ጋር ነው ያወራሽው? እየካድሽ ነው? አንቺ አይደለሽ እንዴ?
ጭራሽ አላውቃትም እኮ ጃም። እንተዋወቃለን እንዴ እና አንቺ?
ኧረ መካድ!
መቼ ነው እኔና አንቺ ያወራነው ደግሞ? እኔ እኮ ቀን ሙሉ ቤት ነው ያልኩት።
ኧረ እባክሽ ቤት ነው ያልሽው?
ጭራሽ ብለሽ ብለሽ ካየሽው ሰው ጋር ሁሉ መጣላት ጀመርሽ።
ሰው ጋር ሁሉ በጣም ውሽማህን እቤት ድረስ ጎትተህ አምጥተህልኝ። ቆይ አንተ እኔን ማሳበር ነው አላማ ወይስ ከዚህ ቤት እንደወጣልህ ነው? ብን ብዬ ጨርቄን ጥዬ ልውጣልህ? እሱ ነው ፍላጎትህ?
ኧረ እባክሽን ተረጋጊ።
ዝም በይ።
ኧረ እባክሽ
ላግባባችሁ ነው የመጣው። ስለዚህ
እባክሽ ዝም በይልኝ፣ ዝም በይ። ጭራሽ ልታግባቢ ልታባይኝ ነው የመጣሽው።
ኧረ እባክሽ ተይ።
ዝም በል አንተ።
ጭራሽ የሚገባ የሚወጣውንም ሰው እንደዚህ ከኔ የኔ አይበቃም።
ያንተ አይበቃም? እቤት ድረስ ያመጣሃት እኔን ለማስወጣት ነው?
አንተ ልክ ነበርክ ጀማል። ምን ሆነሽ ነው? ተረጋጊ እንጂ። እኔን ታውቂኛለሽ? መቼ ነው ከአንቺ ጋር ያወራነው?
እኔና አንቺ አላወራንም? 15,000 ብር አካውንትሽ ላይ አላስተላለፍኩልሽም?
ጭራሽ 15,000 ብር ለእኔ? እኔ ብር ጎሎኝ ነው ከአንቺ ብር የምጠይቀው?
ከገጠር አምጥተህ ነው ያስቀመጠኝ። የቤት ኪራይ፣ ከሱቅ የተበደርኩት፣ ከሰው የተበደርኩት ብር አለብኝ። አስተላልፊልኝና 15,000 ብር ከህይወትሽ ይወጣል አላልሽኝም እንዴ?
አይ እንግዲህ አሁን ድንበር እያለፍሽ ነው። ምን እኔ የገጠር ሰው የሚመስለው? ጭራሽ ከገጠር መተሽ ብር ተቀበልሽኝ ትኛለሽ እንዴ? ላስታርቅሽ በመጣው።
አንቺ ምን አይነት ሰው ነሽ አንቺ?
ደግሞ እኮ በሰው ህይወት መግባቴ ነው ችግሩ።
አንቺ ምን አይነት ሴት ነሽ ግን?
እንዴ ምን እየሆንሽ ነው? እኔ እኮ የትም አላውቃትም ጀማል። ለምንድን ነው ዝም የምትለው?
ምን ልበል? እሺ ምን ልበል? ኧረ እባክሽ ተይ።
ጭራሽ አላውቃትም ጀማል።
አንቺ አትካጂ፣ አትካጂ። ምን አይነት ሰው ናት እቺ? አላህን እንኳን የማትፈራ መውሰድሽ እና ብልግናሽ ሳይበቃ ደግሞ ድጋሜ እዚህ ጋር ሰው መካድ።
ኧረ በአላህ ይሁንብሽ።
እንዴ?
እባክሽ ከአፍሽ የሚወጣውን ነከት አድርጊ።
የቶክላ
ነከት ይኑረው።
እኔ እኮ መጀመሪያም ብዬሻለሁ፣ እሷ ማውራት እንጂ
ምን አይነት ሰው ነች ግን?
ጀማል አንተ ልክ ነበርክ።
የበግ ቆዳ የለበሰች ተኩላ ምን አይነት ሰው ነሽ አንቺ?
ጀማል አንተ ልክ ነበርክ። ባትከሳ ነበር የሚገርመኝ። እንዴ እኔ ይሄን ችግር መፍታት በጣም ነው
ጭራሽ እርስ በርስ እዚህ ጋር ሌላ ነገር
አይ ይኸውልህ ጀማል፣ ይሄን ነገር እኔ መፍታት አልችልም።
ወይኔ ወይኔ፣ ምን አይነት ሰው ነኝ ግን? ምን አይነት ነገር ነው እየተከሰተ ያለው በህይወቴ ላይ?
ተረጋጊ እንጂ የጀማል ሚስት ምን ሆነሻል?
የጀማል ሚስት አልረጋጋም አልረጋጋም የባሌው ሽማ።
ጀማል ይኸውልህ መፍትሄው እኔ እንደማውቀው ከሆነ ይኸውልህ የመጨረሻው መፍትሄ የሚሆነው ወይ ቂራአት ቦታ ይዘሃት ወይ አይምሯን የሚያክምላት psychiatry ዶክተር ጋር ይዘሃት አማን መግባት አለባት።
አንቺ እኔ እብድ አይደለሁም። እሺ አላመመኝም። እኔ አላበድኩም። እሺ አላበድኩም።
ይኸውልህ ጀማል እሱ ነው መፍትሄው።
እኔ አላበድኩም አላበድኩም። እሱ
ኧረ አውዙ ቢላህ ምን እየሆነች ነው? ኧረ እባክህ
አንቺ ምን አይነት ሰው ነሽ ግን? ምን አይነት ሰው ነች? ምን አይነት ሴት ናት ግን?
ጀማል የእብደት ምልክቱ እኮ አንዱ ይሄ እኮ ነው።
ኧረ ውይ ኧረ ውይ!
ለምን ዝም ትላለህ? ይሄ እኮ የእብደት ምልክት የታየ እኮ ነው።
ይኸውልሽ በቃ እንዳትወጣ ኡስታዝን ይዤ ልምጣ። እሺ?
ኧረ ተረጋጋ እባክህን፣ ይህቺ ልጅ አብዳለች። ምልክቱ እንዳለ እኮ ታይቶባታል።
ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው?
ተረጋጊ እንጂ እኔ አንቺን ከዚህ በፊት አላውቅሽም። እሱም ቢሆን ከእሱ ጋር ምንም አይነት ግንኙነት የለንም። አሁንም ቢሆን አጋጣሚ ያገናኛል። ስለዚህ አጋጣሚውን መጠቀም እፈልጋለሁ፣ ጊዜን መጠቀም እፈልጋለሁ። ስለዚህ ገንዘብ ስጪኝ ነው እያልኩሽ ያለሁት። ገባሽ? ድራማ መስራቱ ማስመሰሉ ምናምን ለእኔ ቀላል ነው። ስለዚህ አሁንም እብድ ነች ብዬ እዛ ሆስፒታል ከምትበሰብሽ ወይስ ገንዘብ ከምትሰጪ
ወይ እብደትሽን ወይ ብሩን ምረጭ።
ምረጭ፣ ከሁለት አንዱ። ብሬን ትሰጭኛለሽ ወይስ እብደትሽን ትመርጫለሽ?
እብደት ሳይሻለኝ አይቀርም።
ዞር በይልኝ፣ ልቀቂኝ።
ስሚ፣ ከትዳሬ ትወጫለሽ አትወጪም?
ይኸውልሽ ልቀቂኝ፣ ልቀቂኝ እና እናወራለን። ዞር በይልኝ።
ምንድን ነው የምናወራው?
ይኸውልሽ ብሩን ታስገቢያለሽ። ዞር በይልኝ።
አላስገባም። አንድነቱን ገላግዬሽ እብድ ናት ብሎ ማንም አይጠይቀኝም። ጀሚያት በይ አታቆላምጪው፣ አታቆላምጪው።
ልቀቂኝ። ብሩን ታስገቢያታለሽ።
አላስገባም፣ እገላግልሻለሁ።
ልቀቂኝ፣ ልቀቂኝ። እዚህ ቤት ሰው የለም እንዴ? ወይኔ ዞር በይልኝ።
አለቅሽም፣ አለቅሽም።
እባክሽን ልቀቂኝ፣ በቃ ልቀቂኝ። እኔ እንዳስመሰልኩ ነው። ልቀቂኝ። እሱ ምንም አያውቅም። ልቀቂኝ።
ምንም አያውቅም።
ወይኔ
ወይኔ፣ እንዴት ምንም አያውቅም? እንደምታወሪ ስሚ፣ ከህይወታችን ውልቅ ብለሽ ትወጫለሽ ወይስ እገላግልሻለሁ?
እወጣለሁ፣ እወጣለሁ። ልቀቂኝ። ከላይ ላይ ተነሺ።
አንዲት ደቂቃ እንዳትፈጂ። ጀሚል ሳይመለስ ቀጥ ብለሽ ትወጫለሽ።
እወጣለሁ። ልቀቂኝ። ዞር በይልኝ ከላይ ላይ።
በሰው እጅ ጦስ ለመሆን
ምንድን ነው? እወጣልሻለሁ፣ ይወጣልሻል።
ሂጂ ውጪ። አላወቀችኝም። ሲነሳብኝ እብድ እንደሆንኩ አላወቀችም። በስንቱ ልበድ።
ሀውለት ጉድ ሆንኩልሽ። ሶፊያ ጉድ ሆናልሻለች።
ምን ሆነሻል? ምንድን ነው? ተረጋጊ እስኪ።
ምንድን ነው የምረጋጋው? እኔ በህይወቴ እንደዚህ አይነት ስህተት ሰርቼ አላውቅም። ህይወቴ ውስጥ እየተከናወነ ያለውን ነገር ብታውቂ አንቺ ራሱ አትረጋጊም ነበር።
ምንድን ነው የምታወሪው? ምንም እየገባኝ አይደለም።
እንግዲያውስ አሁን ላስረዳሽ አቅሙ ካለሽ።
እሺ።
ሱመያ ጉድ አደረገችኝ።
አልገባኝም። ምን እያልሽኝ ነው? እሺ ምን ተፈጥሮ ነው? ቆይ
እኔ ምን አውቃለሁ? እኔ ነገሩ ሁሉ እንደ አዲስ ማሰብ ጭራሽ አይምሮ የራሱ ማሰብ እያቆመ ነው። እሷ ነች ባለትዳር እንዳጣላ ላከችኝ። እናም ባለትዳር አጣላሁኝ። ልጅቷ በጣም ሚስኪን ልጅ ነች። ከቤቷ ስትወጣ ቤቷን አጣርቼ ሄጄ የባጡን የቆጡን የማላቀውን የማቀውን ሁሉ ጨማምሬ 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 አውርቼላት ልጅቷን አሳበድኳት። በቃ እሳት ጎረሰች። እንዴት ባለቤቴ ሌላ ሴት ይደርብብኛል ብላ አበደች። ከዛማ እኔ ጭራሽ ምን እንዳልኳትና ምን እንዳደረግኩኝ ራሱ አይምሮ ራሱ ምን እንዳሰበ ታየው። ያንን አጋጣሚ ታውቂያለሽ፣ እኔ ለብር ያለኝን ነገር ያችንም አጋጣሚ ወደ ብር ብትቀይሪውስ ብሎ አይምሮ የነገረኝ።
የሚያሳፍር ነገር ነው።
እሱም ያሳፍራል። እኔ ራሱ አሁን አፍሬበታለሁ፣ ግን ሁኔታውን እየነገርኩሽ ነው። እናማ ወይ ከህይወታችሁ እወጣለሁ ወይም ደግሞ መልሼ እገባለሁ 15,000 ብር ካልሰጥሽኝ ብዬ ምርጫ ሰጠኋት። እና ጀሚልን ታውቂዋለሽ አይደለ?
አዎ፣ ያ የሰፈራችን ልጅ።
አዎ፣ እሱ መንገድ ላይ ተክዞ አዝኖ ሳገኘው ካልረዳሁ ብዬ አሽቃበጥኩኝ። እሪ ካልረዳሁ። ከዛ ለምንድን ነው እንደዚህ ሆንከው ስለው ባለቤቴ ጋር ሰላም አይደለሁም አለኝ። እሱ ደግሞ ታውቂያለሽ ድሮ ስንማር የዋለልን ውለታ አለብኝ አስታርቅሃለሁ ቤትህ ካልሄድኩኝ አልኩት።
እሺ።
ይዞኝ ሲሄድልሽ እኔ ሆኜ በ confidence እገባልሻለሁ ጥሩ እንደሚሰራ ሰው። እሷ ተኝታ ነበር። ሰላም አለይኩም እላታለሁ። ቀና ብላ አየች። በቃ የዛኔ ምድር በቃ ስንጥቅ ብላ ብትውጠኝ ደስታዬ ነው።
ለምን ያቺ ሴት ማናት?
የጀማል ሚስት ነች። 15,000 ብር የተቀበልኳት። እሷ ደግሞ እሱን ውሽማህን እንዴት ታመጣለህ ምናምን ብላ ቅውጥ አደረገችው እዛው። እኔ ደነገጥኩኝ። ምን ይዋጠኝ? ያለኝ አማራጭ አንድና አንድ ነበር። እሱም አላቅሽም ማለት ነበር። አላቅሽም አልኳት።
እሺ።
ከዛ በኋላ በቃ እንደ እብድ ሆነች። የዛኔ እኔም አጋጣሚ ተጠቀምኩና ጀማል አልኩት፣ እች ልጅ እያበደች ነው፣ እች ልጅ ቁርአን ቤት ያስፈልጋታል፣ ስለዚህ ቁርአን ቤት ውሰዳት ብዬ ራሴን ገላገልኩኝ ከዛ ነገር፣ ከዛ ጉድ ጀማል እንዳያየኝ አደረኩኝ። ጀማል ሲወጣ ደግሞ ተነስታ ላይ ላይ ወጣች፣ አነቀችኝ።
ምን አይነት ጉድ ነሽ? ቆይ ምን ሆነሻል ሶፊያ? እንዴት በዚህ ልክ የሰው ትዳር ትበጠብጫለሽ ሶፊያ? ይሄ ነገር በአንቺ ላይ እንዲሆን ትወጃለሽ? ምን ሆነሻል? በዛው ላይ 15,000 ብር፣ ያ የበላሽው እውነት ሰላም የሚሰጥሽ ነው የሚመስልሽ? እሳት ነው የሚሆንብሽ። እሺ ገብቶሻል?
ስለምን እሳት ነው የምታወሪው?
አልገባሽም ነገሩ ምንም።
ለምንድን ነው እሳት የሚሆንብኝ? እኔ አስቤ ነው እንዲወሰድኩት። ቦታው ላይ መጠቀም ስለነበረብኝ ተጠቀምኩኝ፣ አለቀ።
ይሄ ከአንቺ የማይጠበቅ ውርደት ስራ ነው የሰራሽው። እሺ እኔም እኮ የሁሉ ጊዜያት የሁሉ ዘመናትን ከአንቺ ጋር አብሬ ጓደኛ የሆንኩት፣ እንደ እህትሽ የሆንኩት የሆነ ቀን ለመስተካከልሽ መልካም ለመሆንሽ ኸይር ምክንያት ለመሆን ነበር። ግን ሳይሽ አንቺ እንኳን ለእኔ የምትመለሽ አይመስለኝም።
ማንን ብለሽ ነው የምታስቢው? ማነሽ አንቺ? አልደውልልሽም። እንደውም አሁን ራሱ መሄድ ትችያለሽ። እኔ ነኝ ጉዴን አውጥቼ ለአንቺ እየተናገርኩ እንደዚህ ሆንኩት።
እሄዳለሁ።
ድሮም ሱመያ ትሻለኝ ነበር።
ጀበና ግጣሙን አያጣም ነው የሚሉት እናቶቻችን። እውነታቸውን ነው። ልክ ነሽ።
አይ እንግዲህ በቃሽ። ጀበና ነሽ እያልሽኝ ነው?
አዎ ብልሽስ ብልሽስ ምን ያንስሻል? በጣም
ወደምትሄጂበት ሂጂ አሁን። ስሚኝማ ጥርግ በይ እሺ ስትፈልጊ። ድሮም የሆነን ወግ አጥባቂ ነገር ነሽ። ደግሞ ጀበና ግጣሙን አያጣም፣ ድስት ግጣሙን አያጣም ነው የሚባለው። ምኗ ፋራን ነው እቺ ደግሞ ያዘዘብኝ። በእናታችሁ ታረጋጋኛለች ስል ትንጣጣለች እንዴ መታ ራሳቸውን የሆነ እንደ ጻድቅ ያሉ ቲ